በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በኢትዮጵያ ናኦድ የሚባል አንድ የተማረ ንጉሥ ነበረ። ይህም ንጉሥ የብሉይና የሐዲስ መጽሐፍትን ሁሉ ትርጓሜ እንዲሁም የቅኔን አገባብና የአቆጣጠር ምስጢር ያውቅ ነበር። በግንቦት አንድ ቀን በእመቤታችን በዓልና በሌሎችም የበዓላት ቀን ሁሉ የተቀኛቸው ቅኔዎች ሁሉ በመናገሻ ከተማው በደብረ ብርሃን ሳለ ለእመቤታችን ቤተ ክርስቲያን ከሰጠው በወርቅ የተለበጡና የተደጎሱ ከ26ቱ መጽሐፍት ጋር በፋሲለደስ መጽሐፈ ገድል ውስጥ ተጽፈው ይገኛሉ። ይህም ጻድቅና ደግ የሆነ የኢትዮጵያ ንጉሥ ናኦድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡ በፍጹም ሐሳቡም ሁሉ ይወዳት ነበር። ከፍቅሩም ጽናት የተነሳ ኤፍሬም በሰባቱ ዕለታት ውዳሴ ማርያም ደርሶ እንዳመሰግናት እሱም ራሱ በደረሰው ድርሰት ስሟን ያመሰግንበት ዘንድ መልክአ ማርያምን ደረሰላት። ስለ ትሕትናው እግዚአብሔር ታላቅ ምስጢር ገልጾለታልና። ከዕለታት በአንድ ቀን መንፈቀ ሌሊት በሆነ ጊዜ እመቤታችን ለኢትዮጵያው ንጉሥ ለናኦድ ተገለጸችለትና ወዳጄ ናኦድ ሆይ ምን አደርግልህ ዘንድ ትወዳለህ? አለችው። እርሱም በመፍራትና በመንቀጥቀጥ እመቤቴ ሆይ በፊትሽ ባለሟልነትን ካገኘሁስ ከስምንተኛው ሺህ ዘመን ከጊዜዋ ጊዜ ደርሼ ከማያት ይልቅ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት ታሰናብችኝ ዘንድ እለምንሻለሁ አላት። እመቤታችንም እሺ በጎ የተወደደ ልጄ እንደ ወደድክ ያደርግልሃል አለችው። ዳግመኛም እመቤታችን ሌላ የምትጠይቀኝ ነገር አለህን? አለችው። እሱም መለሰና እኔ አፈርና ትቢያ ስሆን የሰማይና የምድር ንግሥት ከምትሆን ከእመቤቴ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ። ስለዚህም ነገር ይህቺ ጳጉሚት የምትባለው ዕለት ከምን እንደተገኘች ልረዳ እወዳለሁ አለ። እመቤታችንም ለኢትዮጵያዊው ንጉሥ ለናኦድ ይህች ጳጉሚት የተባለችው ከአራቱ ዘመናት ባሉት ቀናት በትርፍ ሰዓት የተገኘች ናት። ስለዚህ ከ12ቱ ወሮች እንደ አንዱ ተቆጥራ 13ኛ ወር በመሆን ጳጉሚት ተባለች። ይህችም ዘመን ዘመነ ምጽአት ትባላለች አለችው። ዳግመኛም ይህቺ ዘመን ኃጢአት የሚሰረይባት ጸሎትና ምጽዋት የሚያደርግባት ወር ናት። ማንኛውም ሰው ሁሉ በዚች ወር የጸለየ፣ የጾመ፣ የመጸወተ እንዲሁም በዚች ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል። ዝናቡም የምህረት ዝናብ የሚወርደውም ጠበል የበረከት ነውና። በዚችም ወር ቅዱሳን ነገስታትና የመላእክትም ሁሉ በዓል የሚከበርባት ወር ስትሆን የሰማይ ደጃፎችም የሚከፈቱባት ወር ናት። ርኅወ ሰማይ ማለትም የአብ የወልድ የመንፈስ ቅዱስ የቸርነት በዓል ማለት ነው። በዚችም ወር በሶስተኛው ቀን የመላእክት አለቃ የሩፋኤል በዓል ነው። ከፍጡራን ወገን በሰማይም በምድርም የሚተካከለው የሌለ እሱ የሳሌም ንጉሥና እንዲሁም ነቢይ ሲሆን አባትና እናት እንዳለው የማይታወቅ ሞቶ ተቀበረ የማይባል የካህኑ የመልከ ጼዴቅ በዓል የሚከበረው በዚች ዕለት ነው። ይህችንም ዕለት በጾምና በጸሎት በምጽዋትም ያከበራትና ከፍ ከፍም ያደረጋት ሁሉ የሥላሴ ምስጢር ይገለጽለታል። የልዑል እግዚአብሔር መንፈስ በልቦናው ይሰርጽለታል። የአብ የወልድ የመንፈስ ቅዱስ ቸርነት ይደረግለታል። የካህኑ የመልከ ጼዴቅ በረከት፣ የሊቀ መላእክት ሩፋኤል በረከት፣ የቅዱሳን ነገሥታት የአብርሃ ወአጽብሃ በረከት ያድርበታል። ክብር ብልጽግና ይሆንለታል። በጸጋ ላይ ጸጋ ይጨመርለታል። ግርማ ሞገስ ይሰጠዋል። እንደ እግዚአብሔር ወዳጅ እንደ አብርሃም ጠላቶቹ ሁሉ ይጠፉለታል። በሞተም ጊዜ የእሳትን ባህር ተሻግሮ እስከ ዘላለሙ በእውነት በመንግሥተ ሰማያት ነግሶ ይኖራል አለችውና ከሱ ተሰወረች። የኢትዮጵያ ንጉሥ ናዖድም ከእንቅልፉ በነቃ ጊዜ ፈጽሞ በመደሰት እግዚአብሔርን አመሰገነው። ራእዩን የገለጸችለትና ይህንም ተስፋ ሁሉ የሰጠችው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገናት። ከዚያም ከስምንተኛው ሺህ አታድርሰኝ ብሎ ወደ እግዚአብሔር ባመለከተው መሰረት ስምንተኛው ሺህ ከመግባቱ በፊት በነሐሴ 7 ቀን አረፈ። በዚያም ጊዜ ሰባተኛው ሺህ ተፈጸመ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። መጽሐፈ ስንክሳር ጳጉሜን 3 ስለ ቅዱስ ሩፋኤል። ዳግመኛም የቁስጥንጥንያ ሊቀ ጳጳሳት አባ ዮሐንስ ጻድቅ ለሆነ ንጉሥ አኖሬዎስ ተናገረ። እንዲህም አለው፦ ንጉሥ ሆይ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እወቅ። በጉዞ ላይ ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተ ክርስቲያን አየን። ወደ ወደቡም ደርሰን በዕለተ እሁድ ሥጋውን ደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚያች ቤተ ክርስቲያንም በጎኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት ጌታችንም ፈቃድ ወደ እርሳቸው ደረስን። መነኮሳቱንም በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እጽናናበት ዘንድ እርሱን ስጡኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሜያቸውን የማናውቀው መጽሐፍቶች በዕቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኳቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ተአምራቶችን ስለ ሰማይና ምድርም ጥንተ ተፈጥሮ አገኘው። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ አባቶቻችን ንጹሐን ሐዋርያት የጻፉትን አገኘሁ። ይኸውም ጌታችን በደብረ ዘይት ከሳቸው ጋር እያለ የመለኮቱን ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት ጌታችንና ፈጣሪያችን ሆይ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምንሃለን። በየትኛው ዕለት በየትኛው ወር ሾምከው? ከባልንጀሮቹ የመላእክት አለቆችም ትክክል ነውን? የበዓሉን መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እንድናስተምር እርሱም በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱም ባንተ ዘንድ ይቅርታን ያገኙ ዘንድ። ከዚህም በኋላ የክብረ ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሦስተኛው ሰማይ ሦስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብረ ባለቤት ለጌታችን ኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤልን እንዲህ አለው፣ የክብርህን ገናንነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅር ባይ ይባላል። ሁለተኛውም የመላእክት አለቃ ገብርኤል የስሙ ትርጓሜ አገልጋይም ጌታም የሆነ የዓለሙ ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የእኔም ስም ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸው በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገደ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የ1000 ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚች ቀን ከዕፀ ሕይወት አጽቅ ወስጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ እዘጋቸዋለሁም። በምድር ሰው ለባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ በመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደርሱ ያለ የማይገኝ መዓዛው እጅግ ጣፋጭ በሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆሙ እጠብቃችሁ ዘንድ ከእኔ እርዳታን ሹ። የዚህ የመላእክት አለቃ የከበረ መልአክ ሩፋኤል ታምራቶቹ ብዙ ናቸው። ስለ እኛ ይማልድ ዘንድ የበዓሉን መታሰቢያ ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። የንጽሕተ ንጹሐን የቅድስተ ቅዱሳን የአማላጅቱ የድንግል ማርያም ጸሎቷ፣ በረከቷ፣ አማላጅነቷ፣ የእናትነት ፍቅሯ፣ ቃል ኪዳኗ እኛንም ሀገራችንንም ከክፉ ይጠብቀን። በተለይም አስራት አድርጎ የሰጣትን ሀገራችንን አማላጅቱ ርርተ ሕሊና ርርተ ልቦና ምልዕተ ጸጋ ምልዕተ ክብር አፍጣኒተ ረድኤት አቁራሪተ መዓት ፊት በማያስመልሰው አንገት በማያስቀልሰው ጸሎቷ ሀገራችን ኢትዮጵያን በዓይነ ምሕረቱ ልጇ ወዳጇ ይመለከትልን ዘንድ በጸሎቷ ዘወትር ታሳስብልን፣ በልጇ ብርሃነ መስቀል ትዳብስልን። አሁንም አምላካችን አምላክ ቅዱስ ሩፋኤል የሰማነውን በልባችን አሳድሮ ከሊቀ መላእክት ቅዱስ ሩፋኤል ረድኤት በረከት እንዲያሳትፈን የቸርነቱን ስራ እንዲሰራልን አዲሱንም ዘመን በይቅርታው ብዛት ባርኮ ቀድሶ እሱን የምናመሰግንበት ፍቅሩን የምናስብበት ከትላንት ዛሬ ተለውጠን ከእሱ ከአምላካችን ጋር እስከ ዘላለም ሕይወትና በረከትን እያገኘን የምንመላለስበትን ልቦና ማስተዋሉ ለሁላችንም አድሎ የምንቀበልበት ዘመነ ማርቆስ ያድርግልን። አሜን። ይቆየን።
አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማኅደረ ተዋሕዶ።